የተለያዩ ችግሮች ተጋርጦባት የቆየችው ኢትዮጵያ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች ላይ የሚያሳድረውን ተጽዕኖ ለመቀልበስ ክልሎች የተለያዩ እንቅስቃሴዎችን ሲያደርጉ ቆይተዋል። የኮቪድ-19 በሽታ ካሳደረው ሁለንተናዊ ተጽዕኖ ባለፈ በህወሓት የሽብር ቡድን የደረሰው ጥፋት ደግሞ በኢኮኖሚው ብቻ ከፍተኛ ኪሳራ አድርሷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በጦርነት ውስጥ ብንሆንም የልማት ስራዎችን ከማከናወን ወደ ኋላ አላልንም ይላሉ። በተመሳሳይ የድሬዳዋ ከተማ አስተዳደር ከህልውና ዘመቻው ጎን ለጎን በርካታ ስራዎች መሰራታቸውን ከንቲባ ከድር ጁሃር ይገልጻሉ።
በዚሁ 6 ወር ውስጥ እንኳን ያከናወንናቸው የጨረስናቸው የአብርሆት library ማንሳት ይቻላል። የመዘጋጃ ቤትን ጥንታዊ የሆነውን ህንፃ እጅግ በጣም ዘመናዊ በሆነ ደረጃ ላይ ተሰርቶ የተጠናቀቀበት ወቅት በዚህ ወቅት ነው። ትኩረት ስለተሰጠ ነው። እሱ ብቻ አይደለም፣ ትልልቅ ፕሮጀክቶች እየተሰሩ ናቸው። የፑሽኪን ጎተራን መንገድ ስናይ እጅግ ትልቅ ዘመናዊ የሆነ መንገድ ነው። የቦሌ ሚካኤል ቡልቡላ መንገድ ስናይ ወደ መጠናቀቅ ደረጃ እየደረሰ ያለ በዚህ ወቅት ላይ ትኩረት የተሰጠው ስራ ነው። የሚታዩ ትልልቅ ስራዎች አሉ።
ለማህበረሰቡ የመንገዶች ጥገና፣ አዳዲስ አካፋይ መንገዶች፣ የተጀመሩ ፕሮጀክቶችን ቀጣይነት እንዲኖራቸው ከማድረግ አኳያ አሁንም progress ኡ ጥሩ ደረጃ ላይ ያለበት ሁኔታ ነው ያለው። ከዛም ውጪም እንግዲህ ለልማት ከተማው የከተማ ፖሊሲ የሚያስቀምጣቸው አሉ። ከተማዎች ውስጥ ትልልቅ መንገዶች ላይ ህገወጥ ኮንቴነሮች፣ የተለያዩ ገጽታ ሊያበላሽ የሚችሉት የልማት ጎዳና ላይ እንደመሆናችን መጠን ከተማው ከተማ መምሰል እንዳለበት የህግ የበላይነትን የማስከበር።
በሀገሪቱ ጉዳዮች ምክክር ያደረጉት የክልል ርዕሳነ መስተዳደሮችና የከተማ መስተዳደር ከንቲባዎች በሀገሪቱ ሰላምና ደህንነት ዙሪያ መክረዋል። እስካሁንም የተለያዩ ስራዎች እየተሰሩ እንደሚገኙ የገለጹ ሲሆን እንደ አዲስ አበባና ድሬዳዋ ከተማ መስተዳደሮች ህዝቡ ሰላም ፈላጊ በመሆኑ ከህዝቡ ጋር የተለያዩ ስራዎች ተሰርተዋል። የህዝቡን ሰላም ፈላጊነት ዘላቂነት እንዲኖረው መሰራት ያስፈልጋልም ብለዋል።
ህዝቡ ጋር ያለውን ይህን ሰላም ፈላጊነትና ለሰላም ወደ ኋላ የማይለው ይህን ትልቁን እሴቱን፣ ጉልበቱን፣ ፍላጎቱን ተግባራዊ በማድረግ ላይ መስራትና መረባረብ እንደሚያስፈልግ፣ ለግጭት፣ ለጥል፣ ለመከፋፈል አስተዋጽኦ የሚያደርጉትን ማንኛውንም አጀንዳ ከህዝባችን እየራቀ መሄድ የሚችልበትን ስራ አመራሩ ዋና መሪ ሆኖ ህዝባችን ደግሞ በዛው ልክ አመራሩ በዚህ በኩል የሚያደርገውን ጥረት ውጤታማ እያደረገ ሊመራው ይገባል። ከእንግዲህ ወዲያ ከግጭት አዙሪት ውስጥ ኢትዮጵያ ውስጥ መውጣት አለብን።
በህብረ ብሔራዊ አንድነት ለሀገር ሰላም ሲባል በሚደረገው ጉዞ ሰላም ፈላጊውን ህዝብ በየጊዜው ተረጋግቶ እንዳይኖርና ከግጭትና ስጋት እንዳይላቀቅ የሚሰሩ መኖራቸውን የገለጹ ሲሆን ይህንን ለማስተካከል አሁንም በርካታ ስራዎች ይጠብቁናል ይላሉ።
በተለይም ደግሞ ህዝቡ መረጋጋትን ይፈልገዋል፣ ሰላምን ይፈልገዋል። የተለያዩ አጀንዳዎች ደግሞ ከስጋት እንዳይላቀቅ ያደርጉታል። ተመልሶ በተለያየ መንገድ የሚመጣበትን የግጭት ስብከት መከላከል መቻል አለብን እንደ አመራር። ከሁሉም በላይ እዚህ ጋር የአመራር ሚና ትልቅ ነው።
መለስ ብለህ ቆም ብለህ ስታየው ይህን ያህል መቋቋማችን የውስጥ ጥንካሬያችን የሚያሳይ፣ ከአባቶቻችን የወረስናቸውን ጀግንነት በየትኛውም በኩል ለምዕራባውያንም ሆነ የሌሎችም ሆነ ያልተንበረከክን እንደመሆኑ መጠን ያንን በማስቀጠላችን እድለኛ ትውልድ ነው ብዬ ነው እኔ ማስቀመጥ የምፈልገው። የውስጥም ችግር አለብን፣ የውጭም ችግር አለብን። ይህን ሁሉ ደግሞ ግን ተቋቁሞ balance አርግቶ ሆደ ሰፊነት እንደ መንግስት እንደመሆኑ መጠን ሁሉንም በሰከነ አእምሮ እንዴት ነው አቅርቤ መነጋገር አለብኝ የሚለው፣ ህዝባችን ደግሞ መንግስታችን ሰላም መፈለጉን ለህዝባችን ይጠቅማል የሚለውን ነገር ላይ በዚህ ስራዎች ላይ ጥሩ ስራዎች ተሰርቷል ብዬ ነው የማስበው።
በህልውና ዘመቻው የታየውን አንድነት በተለይም በክልሎችና በህዝቦች መካከል በጦርነት የወደሙ ክልሎችን መልሶ በማቋቋምና ድጋፍ በማድረግ በርካታ ስራዎች ይጠበቃል። ከዚህ በፊት ከተሰሩ ስራዎች በተጨማሪ አንድነትን በሚያጠናክር መልኩ ለኢትዮጵያዊነት እንሰራለን ብለዋል።
አሁንም መደጋገፍ ያስፈልጋል። መደጋገፍ በተለይ የተፈናቀሉ ወገኖቻችንን ማቋቋም፣ ወደ ቀያቸው መመለስ። ቀዬ መመለስ ብቻ አስፈላጊ እና በቂ አይደለም። ቀያቸው ተመልሰው አልሰሩም። ረዥም ጊዜ ነው በጦርነት ምክንያት ተጎድተው ያሉ። እንዴት ነው የሚቋቋሙት? እንዴት ነው ቀጣይ ህይወታቸውን የሚመሩት የሚለውን ጓዳቸው የእያንዳንዳችን ጓዳችን ጓዳቸው ሆኖ፣ ህመማቸው ህመማችን ሆኖ፣ ችግራቸው ችግራችን ሆኖ መካፈል ያስፈልጋል። በዚህ አማካኝነት ህዝብ ለህዝብ ያለውን ግንኙነትም ማጠናከር ያስፈልጋል። ኢትዮጵያዊ እሴታችን በጣም ትልቅ ነው።
ቆም ተብሎ ይሄ ሀገር እንዴት ልናሸጋግር እንችላለን የሚለውን ጉዳይ ትኩረት ተደርጎ መታየትና መታሰብ አለበት። እኛም assignment ይኖርብናል። የውስጣችንን አጥርተን ቀጣይ ለምናልማት ኢትዮጵያ ማየት የምንፈልጋትን ሀገራችን በብልጽግና ማማ ለማሻገር ትልቅ ትኩረት ሰርተን ማሻገር ይጠብቅብናል።